ሰላም የጌታ ቤተሰቦች፣ ወንድም ወንደሰን አበራ እባላለሁ። ዛሬ መሰረታዊ የክርስትና ትምህርት ክፍል 5ን ይዤ መጥቻለሁ። ትምህርቱን ከወደዳችሁ ትምህርቱ ብዙ ሰዎች ጋር እንዲደርስ share፣ like እና subscribe እንዲሁም copy link ማድረጋችሁን አትርሱ እላለሁኝ። በመቀጠል ወደ ትምህርቱ አልፋለሁ። ይህ ክፍል 5 ነው። ክፍል 5 ስለ ጸሎት ነው። The prayer በሚል ሀሳብ አካፍላችኋለሁ። መግቢያ። እንደ ክርስቲያኖች ካሉን ታላላቅ መብቶች አንዱ በሰማይ ወዳለው አባታችን መጸለይ ነው። እርሱ ከኛ የሚበልጥ ቢሆንም በማንኛውም ጊዜ ስለ ማንኛውም ነገር ልንናገረው እንችላለን። ከእሱ ጋር ለመነጋገር የተለየ ቦታ መያዝ የለብንም። በልዩ ቦታ መገኘት አይኖርብንም እና ከእሱ ጋር ስንነጋገር ልዩ ቃላትን ወይም ልዩ ድምፅን መጠቀም አያስፈልገንም። የሚያስፈልገን የልባችንን ጥልቅ ስሜት እና ፍላጎት በእግዚአብሔር ፊት ለማቅረብ ትሁት እና ልባዊ ፍላጎት ብቻ ነው። እግዚአብሔር በእውነት ያንን እንድናደርግ ይፈልጋል። እኛም ስናደርግ እንደሚሰማን ቃል ገብቶልናል። በጸሎት ዙሪያ የሚነሱ ጥያቄዎች አሉ። እነዛን ጥያቄዎችና ማብራሪያቸውን እንመልከት። አንደኛው ጥያቄ መጸለይ ያለብን ለምንድን ነው የሚል ነው። ማብራሪያውን እንመልከት። መጽሐፍ ቅዱስ እንድንጸልይ በተደጋጋሚ ያበረታታናል። አልፎ ተርፎም እንድንጸልይ ያዘናል። ጸሎት በሰማይ ካለው አባታችን ጋር ወደ ጠበቀ እና ውድ ግንኙነት የሚያስገባ መግቢያ በር ነው። ለዚህ ቅዱሳን መጽሐፍት ዋቢዎች አሉ። ምሳሌ 15:8፣ ቆላስያስ 4:2፣ አንደኛ ተሰሎንቄ 5:17ን አንብቡ። በጸሎት ዙሪያ የሚነሳ ሁለተኛ ጥያቄ መጸለይ ያለብን እንዴት ነው የሚል ነው። እነዚህ ማብራሪያ እንመልከት። መጸለይ ያለብን በኢየሱስ ስም መጸለይ ያለብን። በኢየሱስ ስም መጸለይ ያለብን። በኢየሱስ ስም ስንጸልይ የኢየሱስን ስም ብቻ እንጠራለን ማለት አይደለም። ይልቁንም ኢየሱስ ባደረገልን እና ሕይወታችን ኢየሱስን ሕይወት በእኛ ውስጥ እንድናሳይ በትህትና፣ በልበ ሙሉነት እና በጉጉት መጸለይ ማለት ነው። ቅዱሳን መጻሕፍት ዋቢዎች አሉ። ዮሐንስ ወንጌል 14:13፣ ዮሐንስ ወንጌል 16:23 እስከ 24 እና ኤፌሶን 5:20 ተመልከቱ። በጸሎት ዙሪያ የሚነሳው ሶስተኛው ጥያቄ ስለምን ነገር መጸለይ ያለብን የሚል ነው። እነዚህ ጥያቄ ማብራሪያውን እንመልከት። ስለ ማንኛውም ነገርና ስለ ሁሉም ነገር መጸለይ ያለብን። ምንም እንኳ እግዚአብሔር ወሰን የሌለውና መላውን ዓለም የሚገዛ ቢሆንም በሕይወታችን ውስጥ ስለ ትንንሽ ነገሮች እንኳ ያስባል። ስለ ማንኛውም ነገር ብንጸልይም በተለይ እግዚአብሔርን የበለጠ እንድናውቀው፣ በዓለማችን ንግስናውን እንድናራምድ፣ በመንፈሱ እንድንሞላ እና የኃጢአትን እና የሰይጣንን ኃይል እንድናሸንፍ እንጸልያለን። የቅዱሳን መጻሕፍት ዋቢዎች አሉ። ፊልጵስዩስ 4:6 እና ኤፌሶን 6:18 ተመልከቱ። አራተኛው ጥያቄ በጸሎት ዙሪያ የሚነሳው መጸለይ ያለብን መቼ ነው የሚል ነው። ማብራሪያውን እንመልከት። በማንኛውም ጊዜ መጸለይ እንችላለን። በየዕለቱ ለጸሎት የተለየ ጊዜ መመደብ ብዙ ጊዜ ይጠቅማል። ነገር ግን መጸለይን ለአንድ ለተወሰነ ጊዜ መገደብ የለብንም። እግዚአብሔር በማንኛውም ቀን ሆነ ሌሊት ጸሎታችንን ለመስማት ፈቃደኛ ነው። እየሄድን፣ እየነዳን፣ እያረፍን፣ እየሰራን፣ ስንጫወት ወይንም በማንኛውም ጊዜ ልንጸልይ እንችላለን። በአደባባይ ልንጸልይ ወይም በአካባቢያችን ያሉ ሰዎች እንደምንጸልይ ሳያውቁ በጸጥታ እንጸልይ ይሆናል። መጸለይ ተገቢ ያልሆነበት ጊዜ ወይም ሁኔታ የለም። የቅዱሳን መጻሕፍት ዋቢዎች ሉቃስ 6:12፣ ማርቆስ ወንጌል 1:35፣ ሐዋርያት ሥራ 1:14 እና ቆላስያስ 1:9ን አንብቡ። ስለ ጸሎት የሚነሱ ጥያቄዎች አምስተኛው ጥያቄ ምንድን ነው? መጸለይ ያለብን የት ነው የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። በየትኛውም ቦታ መጸለይ እና እግዚአብሔር የትም ቦታ ጸሎታችንን እንደሚሰማ እርግጠኞች መሆን እንችላለን።
ይሁን እንጂ ትኩረት የሚከፋፍሉ ሳይሆኑ ወደ አምላክ የምንጸልይበት ጸጥ ያለ ቦታ እንዲኖረን ያስፈልጋል። ኢየሱስ ራሱ በሰማይ ካለው አባቱ ጋር ብቻውን ወደሚሆንበት ጸጥ ወዳለ ቦታ ሄዷል። ቅዱሳን መጻሕፍት ዋቢዎች አሉ። ዳንኤል 6:10፣ የሐዋርያት ሥራ 21:5፣ የሐዋርያት ሥራ 10:9፣ ማቴዎስ 6:6፣ ሉቃስ 5:16 እና ሉቃስ 6:12ን አንብቡ። ስድስተኛው ጥያቄ በጸሎት ዙሪያ የሚነሳው በምንጸልይበት ጊዜ ሊኖረን የሚገባ ልዩ አቋም አለ ወይ የሚል ነው። ማብራሪያውን እንመልከት። ምላሻችን የለም የሚል ነው። ስንጸልይ ሁልጊዜ አሳቢ፣ ትሁት፣ አክባሪ እና ቅን መሆን አለብን። ነገር ግን እግዚአብሔርን በሚያስደስት መንገድ እንድንጸልይ ምንም የተለየ አቋም አያስፈልግም። ስንጸልይ ልንሰግድ፣ ተንበርክከን፣ ተቀምጠን፣ ቆመን፣ እጆቻችንን አንስተን ወይንም መሬት ላይ ልንተኛ እንችላለን። ብዙ ሰዎች ግን በጸሎት መንበርከክ የቀናነት እና የአክብሮት ልዩ ምልክት እንደሆነ ይሰማቸዋል። ስለዚህም አብዛኛውን ጊዜ በግል እና በአደባባይ ሲጸልዩ ይንበረከካሉ። የቅዱሳን መጻሕፍት ዋቢዎች አንደኛ ጢሞቴዎስ 2:8፣ ዕዝራ 9:5-6፣ ሉቃስ 18:13፣ ሁለተኛ ዜና 20:18 እና ማቴዎስ 26:39 አንብቡ። እንዲሁም በተጨማሪ አንደኛ ነገሥት 8:54 አንብቡ። ስለ ጸሎት የሚነሳው ሰባተኛው ጥያቄ በቀጥታ ወደ ኢየሱስ እና ወደ መንፈስ ቅዱስ እንዲሁም ወደ አብ መጸለይ ተገቢ ነውን? የሚል ነው። ማብራሪያውን እንመልከት። አዎ፣ ከሞት የተነሳው እና ያረገው ኢየሱስ በመላው አጽናፈ ዓለም ላይ ገዢ ሆኖ እየገዛ ነው። እናም ስንጸልይ ሁልጊዜ ለመስማት ፈቃደኛ ነው። መንፈስ ቅዱስ አጽናኛችን እና መሪያችን እና ክርስቲያናዊ ሕይወት እንድንኖር የሚያስችለን እርሱ ነው። ስንጸልይም ይሰማናል። ስለዚህ የክርስቲያን ቤተ ክርስቲያን በተለይ ለኢየሱስ ወይንም ለመንፈስ ቅዱስ የሚቀርቡ በርካታ የልመና ወይንም የምስጋና መዝሙሮች አዘጋጅታለች። እዚህ የቅዱሳን መጻሕፍት ዋቢዎች አሉ። ዮሐንስ ወንጌል 14:14፣ ሐዋርያ ሥራ 7:59 እና ሮሜ 8:26-27 አንብቡ። ስምንተኛው ጥያቄ አምላክ ጸሎታችንን ሁሉ ይሰማል የሚል ነው። አምላክ ጸሎታችንን ሁሉ ይሰማል የሚል ነው። ማብራሪያውን እንመልከት። በፍጹም። እንደ ፈቃዱ የሚጸለዩትን ጸሎቶች ሁሉ ይሰማል እና ይመልሳል። ይሁን እንጂ እሱ ሁልጊዜ ለጸሎታችን መልስ የምንሰጠው እኛ በግል በምንፈልገው መንገድ አይደለም። አንዳንድ ጊዜ ምላሹ አይ ሊሆን ይችላል። በሌላ ጊዜ ደግሞ ምላሹ አዎን ሊሆን ይችላል። ለምን የተሻለ እንደሆነ ወዲያውኑ ባንረዳም አንዳንድ ጊዜ ከጠየቅነው የተሻለ ነገር ሊሰጠን ይችላል። ሆኖም እሱ የሰጠው መልስ ምንም ይሁን ምን ጸሎታችን ሁልጊዜ እንደሚሰማ እርግጠኞች መሆን እንችላለን። ጥያቄ 10 እና 11ን ተመልከቱ። ለዚህ ተጨማሪ የቅዱሳን መጻሕፍት ዋቢዎች አሉ። አንደኛ ዮሐንስ 5:14፣ ማቴዎስ 7:7-8፣ ዮሐንስ ወንጌል 15:7፣ ዕብራውያን 4:16 እና ያዕቆብ 5:16ን ተመልከቱ። ስለ ጸሎት ዘጠነኛው ጥያቄ ምንድን ነው? አምላክ ለጸሎት የሰጠው መልስ በመጽሐፍ ቅዱስ ውስጥ የተወሰኑ ምሳሌዎች አሉ የሚል ነው። አምላክ ለጸሎት የሰጠው መልስ በመጽሐፍ ቅዱስ ውስጥ የተወሰኑ ምሳሌዎች አሉ የሚል ነው። ምላሹን እንመልከት። አዎ፣ መጽሐፍ ቅዱስ አምላክ ለሕዝቡ ጸሎት የሰጣቸውን መልስ የሚያሳዩ ብዙ አስደናቂ ምሳሌዎች አሉት። መካን የሆኑ ሴቶች ልጆችን ወልደዋል። እስረኞች ተፈተዋል። በጦርነት አሸንፈዋል። ጥበቃ ተደርጎላቸዋል። ውሃና ምግብ ተሰጥቷቸዋል። ጥበብ ተሰጥቷቸዋል። ሕይወታቸው ተለውጣለች። ሌሎችም ብዙ በረከቶች በጸሎት መልስ አግኝተዋል። የቅዱሳን መጽሐፍት ዋቢዎች እንመልከት። አንደኛ ሳሙኤል 1:27-28፣ ያዕቆብ 5:17-18፣ አንደኛ ነገሥት 18:37-39፣ ሉቃስ 1:13፣ ሐዋርያ ሥራ 4:24 እና ሐዋርያ ሥራ 4:31 እና የሐዋርያት ሥራ 12:5፣ 12:7፣ የሐዋርያት ሥራ 12:1 እስከ 17 የሚገኘውን የጴጥሮስን ታምራዊ ነፃ መውጣት ታሪክ ሙሉውን አንብቡ። ስለ ጸሎት ከሚነሱ ጥያቄዎች 10ኛው፣ አምላክ ጸሎታችንን በምንፈልገው መንገድ እንዳይመልስ የሚያደርጉ ነገሮች አሉ የሚል ነው። አምላክ ጸሎታችንን በምንፈልገው መንገድ እንዳይመልስ የሚያደርጉ ነገሮች አሉ የሚል ነው። ማብራሪያውን እንመልከት። አዎ፣ እግዚአብሔር መሐሪ ቢሆንም ጸሎታችን ምላሽ ከማግኘቱ በፊት ብዙውን ጊዜ መሟላት ያለባቸው አንዳንድ ሁኔታዎች አሉ። ከእነዚህም መካከል ትህትና፣ ቅንነት፣ ታዛዥነት፣ እምነት፣ ትክክለኛ ዝንባሌ፣ ቁርጠኝነት እና የይቅርታ መንፈስ ይገኙበታል። እነዚህና ሌሎች ሁኔታዎች ካልተሟሉ ጸሎታችን በምንፈልገው መንገድ ምላሽ ላያገኝ ይችላል። የቅዱሳን መጻሕፍት ዋቢዎች ሁለተኛ ዜና 7:14፣ መዝሙረ ዳዊት 66:18፣ ያዕቆብ 4:3፣ ኤርምያስ 29:12 እስከ 13፣ ዕብራውያን 11:6 እና ማርቆስ 11:25ን ተመልከቱ። ስለ ጸሎት 11ኛ ጥያቄ፣ ይህ ማለት ከኃጢአትና ከግል ድክመታችን ሙሉ በሙሉ እስካልወጣን ድረስ ጸሎታችን አይመለስም ማለት ነው የሚል ነው። ከኃጢአትና ከግል ድክመታችን ሙሉ በሙሉ እስካልወጣን ድረስ ጸሎታችን አይመለስም ማለት ነው የሚል ነው። ለዚህ ማብራሪያ እንመልከት። በፍጹም። ማንም ሰው ከኃጢአት ወይንም ከግል ድክመቶች ሙሉ በሙሉ ነፃ መሆን አይችልም። ንስሐ ከገባን እና ይቅርታን ከጠየቅን ከእግዚአብሔር ጋር ወደ ትክክለኛ ግንኙነት እንመለሳለን። ይሁን እንጂ ሆን ብለን ንስሐ ካልገባን ወይንም ለኃጢአታችን ከልብ አዝነን ሐዘንተኞች ሳንሆን ኃጢአት መስራታችንን ከቀጠልን አምላክ በእርግጠኝነት ይከፋዋል፣ እናም ለጸሎታችን ምላሽ ላናገኝ እንችላለን። የቅዱሳን መጻሕፍት ዋቢዎች ያሉ ምሳሌ 28:13፣ መዝሙር ዳዊት 32:3 እስከ 6፣ መዝሙረ ዳዊት 51:10፣ 51:13 አንብቡ። ስለ ጸሎት 12ኛ ጥያቄ፣ አምላክ የምንለምነውን የማይሰጠን ሌሎች ምክንያቶች ከላይ ከተጠቀሱት በተጨማሪ አሉ የሚል ነው። ማብራሪያውን እንመልከት። አዎ፣ ምኞታችን ወይንም ልመናችን ከራሱ ፍቃድ ወይንም ዓላማ ጋር የማይጣጣም ከሆነ አምላክ የምንለምነውን አይሰጠን ይሆናል። ቅዱሳን መጻሕፍት ዋቢዎች አሉ። ኢሳይያስ 55:9፣ ሮሜ 1:10፣ ሮሜ 1:13፣ ሁለተኛ ቆሮንቶስ 12:7 እስከ 10 እና ማቴዎስ 26:39 አንብቡ። ስለ ጸሎት 13ኛ ጥያቄ፣ ጸሎት በዋነኝነት የምንፈልገውን ነገር አምላክን በመጠየቅ ላይ የተመሰረተ ነው የሚል ነው። ምላሹን እንመልከት። አይደለም። ጸሎት ልመናን ያካትታል፣ ነገር ግን ውዳሴን፣ መናዘዝን እና ምስጋናንም ያካትታል። የቅዱሳን መጻሕፍት ዋቢዎች መናዘዝን በተመለከተ ዕዝራ 9:16፣ ዳንኤል 9:3 እስከ 5። ቅዱሳን መጻሕፍት ዋቢዎች ምስጋናን በተመለከተ ፊልጵስዩስ 4:6፣ አንደኛ ተሰሎንቄ 5:17 እስከ 18 እና መዝሙረ ዳዊት 100 ከቅንፍ 4ን አንብቡ። ማመስገንን በተመለከተ የቅዱሳን መጻሕፍት ዋቢዎች መዝሙረ ዳዊት 95:6 እስከ 7 እና መዝሙረ ዳዊት 34:1ን አንብቡ። ስለ ጸሎት 14ኛ ጥያቄ፣ ብቻችንን መጸለይ ይሻላል ወይስ ከሌሎች ጋር መጸለይ ይሻላል የሚል ነው። ምላሹን እንመልከት። ከእግዚአብሔር ጋር ብቻችንን ስንሆን በተደጋጋሚ መጸለይ ለእኛ አስፈላጊ ነው። ሆኖም ከሌሎች ጋር ደጋግመን መጸለይ ለእኛም አስፈላጊ ነው። መጽሐፍ ቅዱስ የሁለቱም የግል ጸሎቶችና ድምፃቸውን እና ልባቸውን አንድ ላይ ሆነው ምስጋናቸውን እና ልመናቸውን ወደ ጌታ የሚያቀርቡ ትላልቅ የሰዎች ቡድኖች ጸሎቶች ብዙ ምሳሌዎች አሉት። መጽሐፍ ቅዱስ ጥቅሶች እንመልከት። ማቴዎስ 6:6፣ ማቴዎስ 18:19 እስከ 20፣ ሐዋርያት ሥራ 1:14 እና ሐዋርያት ሥራ 12:5 እና ሐዋርያት ሥራ 12:12 እንመልከት። ስለ ጸሎት 15ኛው ጥያቄ፣ ስንጸልይ ልንጾም ይገባናል የሚል ነው። ምላሹን እንመልከት። በመጽሐፍ ቅዱስ ዘመን ብዙ ሰዎች ይጾሙ ነበር። ብዙዎችም ዛሬም ይጾማሉ። ጾም ልባችንን እና አእምሯችንን በእግዚአብሔር ላይ እንድናተኩር ከረዳን እና በእግዚአብሔር ፊት እውነተኛ የአክብሮት፣ የቅንነት፣ የትህትና ምልክት ከሆነ መልካም ነው። በእግዚአብሔር ፊት ሞገስ ለማግኘት ግን መጾም የለብንም። እግዚአብሔር ጸሎታችንን እና ጾማችንን ይክፈለን፣ ነገር ግን በረከቱን የሚሰጠን በቸርነቱ ነው። የቅዱሳን መጻሕፍት ዋቢዎች አሉ። ዕዝራ 8:21 እስከ 23፣ ነህምያ 1:4፣ ዳንኤል 9:3፣ ሉቃስ 2:37 እና የሐዋርያት ሥራ 14:23ን ተመልከቱ። ስለ ጸሎት ከሚነሱ 16ኛው ጥያቄ አምላክ በጸሎት የምንለምነውን ብቻ ይሰጠናል የሚል ነው። ማብራሪያውን እንመልከት። አምላክ ብዙውን ጊዜ ከምንጠይቀው በላይ፣ ከሚገባን በላይ፣ አልፎ ተርፎም አንዳንድ ጊዜ ልንገምተው ከምንችለው በላይ ይሰጠናል። በተጨማሪም አንዳንድ ጊዜ በጣም እንታመማለን፣ በጣም ይደክመናል፣ ወይንም ምንም መጠየቅ እንዳለብን ግራ ይገባናል። ቅዱሳን መጻሕፍት ዋቢዎች ኤፌሶን 3:20፣ አንደኛ ነገሥት 3:12 እስከ 13፣ ማቴዎስ 6:33 እና ሚልክያስ 3:10ን ተመልከቱ። ስለ ጸሎት የሚነሳ 17ኛው ጥያቄ ምንድን ነው? የጌታ ጸሎት ሲባል ምን ማለት ነው የሚል ነው። ለዚህ ማብራሪያውን መመልከት። የጌታ ጸሎት ማለት ኢየሱስ ለደቀ መዛሙርቱ ያስተማራቸው ጸሎት ነው። የቅዱሳን መጻሕፍት ዋቢ ማቴዎስ 6:9 እስከ 13 አንብቡ። ክፍል አምስትን በዚህ ጨርሻለሁ። ክፍል ስድስትን እቀጥላለሁ በሌላ ሰዓት። የጌታ ጸጋ ይብዛላችሁ። ቻው ቻው።